ያለማወቄ ብዙ ነገር አወሳስቦኛል። ዛሬ ለዚህ ለይግባኝ እንድመጣ ያደረገኝ ምክንያት የመጀመሪያው ስህተት ነው። መጀመሪያ አለማወቃችን፣ ወዴት እንደምንሄድ ምን እንደምናደርግ አለማወቃችን ለዛሬው ብዙ መስዋዕትነት ያስከፍላል።
አንዳንድ ማህበረሰቡ መቅረብ ያለበትን መከራከሪያ በአግባቡ አያቀርብም። በተለይ ከተሻለ ባለሙያ ጋር ሳያማክሩ እንዲሁ ወይ በራሳቸው አካሄድ ወይ ደግሞ የህግ እውቀት ከሌላቸው ባለሙያዎች ጋር አጽፈው መቅረብም አንዳንዴ እነዚህን የቅድመ ሙግት ሂደቶችን በአግባቡ ሳያቀርቡ ቀርተው ፍትህ የሚጓደልበት ሁኔታም ይስተዋላል።
በዕለት ተዕለት እንቅስቃሴ ህብረተሰቡ በፍርድ ቤት ያለውን ጉዳይ ለመለየት ከእከሌ ጋር ሙግት አለብኝ ወይም እከሌን ሞግቻለሁ ሲል መስማት የተለመደ ነው። ከሙግት በፊት ያሉ ስነ ስርዓታዊ ሂደቶች አንድ ክርክር ላይ ያላቸው ሚና ከፍ ያለ ነው።
ጉዳዮች ሳይንዛዙ ወይም በቅልጥፍና እንዴት መመራት አለባቸው የሚለውን የሚያሳይ መንገድ ነው ማለት ነው የስነ ስርዓት ህግ። አንድ ክስ ከመጀመሪያ እስከ መጨረሻ በምን ያህል መልኩ በምን አይነት መንገድ መከናወን አለበት የሚል መንገድ ነው። ስለዚህ ስነ ስርዓት ህጎች የመጨረሻው የውጤቱ መዳረሻ መንገዶች ናቸው ማለት እንችላለን እና ከዚህም ውስጥ የቅድመ ሙግት የሚባለው ስርዓት አለ፣ እንዲሁም ደግሞ ሙግት የሚባለው ስርዓት አለ።
በቀጥታ አንቀጽ 257 ጀምሮ ያሉት ስለ ሙግት የሚያወሩ ናቸው። ስለ ሙግት ምስክር የሚሰማበት፣ ክርክር የሚሰማበት። እንግዲህ ቅድመ ሙግት ደግሞ ስንል ከዚህ ጊዜ በፊት ያሉት ፍርድ ቤቱ የተመሰረተ ጭብጥ ላይ ምስክር ከመስማቱ በፊት፣ ፍርድ ቤቱ ግራቀኞቹን ሙሉ ክርክር ከማከራከሩ በፊት ያሉት ጊዜያቶች በሙሉ ቅድመ ሙግት ነው የሚባሉት።
ቅድመ ሙግት ሲባል ተከራካሪ ወገኖች ክስ ከቀረበ በኋላ መልስ ይቀርባል። መልስ ሲቀርብ የመጀመሪያ ደረጃ መቃወሚያዎች ይኖራሉ። እነዛን የመጀመሪያ ደረጃ መቃወሚያዎች በተገቢ የህግ ባለሙያ አዘጋጅተው ያቀርቡና ወደ ክርክር ሂደት ከመገባት በፊት እነዛ ክርክሮች ላይ ተገቢውን ክርክርና ተገቢውን ማስረጃ ሁሉ አጠናክረው ማቅረብ የሚጠበቅባቸው የህግ ሙግት ስርዓት ነው።
ክስ ለማቅረብ በቂ ዝግጅት መደረግ እንዳለበት በፍትሐ ብሔር ስነ ስርዓት ሕጉ ላይ ከቁጥር 83 እስከ 93 እንዲሁም ከ223 እስከ 236 ባሉ ድንጋጌዎች ላይ ተመላክቷል።
ተከራካሪዎች አንድን ጉዳይ ወደ ፍርድ ቤት ይዘው ከመምጣታቸው በፊት ለሚመጡበት ጉዳይ ለክሳቸው በቂ ዝግጅት ማድረግ አለባቸው። ከአንድ ወገን ጋር ተለያይተዋል ማለት ያንን ጉዳይ ቀጥታ ወደ ፍርድ ቤት ይዘን መምጣት አለብን ማለት አይደለም። ያ ጉዳይ ምንድን ነው፣ ከዛኛው ወገን ጋር ያለያየኝ ጉዳይ ምንድን ነው የሚለውን ለክሳቸው በቂ ዝግጅት ማድረግ አለባቸው። ለክስ በቂ ዝግጅት ማድረግ ስንል ለዛ ክስ የሚያስፈልጉ ምስክሮች እነማን ናቸው፣ የሰነድ ማስረጃዎችስ ምንድን ናቸው፣ ቅደም ተከተሉን መለየት አለባቸው። ፍርድ ቤት በማስረጃ ቁጥር ላይ ተመስርቶ አይደለም ውሳኔ የሚሰጠው፣ በማስረጃ ብዛት አይደለም። ለጉዳዩ አግባብነት ያለውን ማስረጃ ነው ፍርድ ቤት የሚቀበለው። ስለዚህ አንድን ጉዳይ ወደ ፍርድ ቤት ይዞ ከመምጣት በፊት ምን አይነት ማስረጃዎችን ነው ለዚህ ክርክር የሚያስፈልጉኝ የሚለው መለየት አለባቸው። ከዛ ማስረጃዎች ውስጥ የቶቹ ናቸው በእጄ ያሉት፣ የማላገኛቸው ሴቶቹ ናቸው የሚለውን በአግባቡ መለየት አለባቸው።
ክሶች ግልጽ ላይሆኑ ይችላል። ለፍርድ ቤቱ ምሳሌ መስጠትም ግልጽ ያልሆነ፣ እንደገና በጣም የተንዛዛ ፍሬ ነገር ያለበት ወይም ደግሞ አላስፈላጊ የሕግ ትንታኔ ያለበት ከሆነ ያ ነገር እንዲሻሻል ትዕዛዝ ይሰጣል። ይሄ የሚደረገው ምንድነው? አሁንም ተከሳሹ ሳይቀርብ ማለት ነው። ያ ነገር ባይደረግ ግን ሳይመረመር ዝም ብሎ የሚቀጠር ከሆነ፣ ክሱ መሻሻል እያለበት እንትን ሳይል የሚቀጠር ከሆነ ተከሳሹ አንደኛ መልስ ሲሰጥ ተገቢው መከራከሪያ እንዲያቀርብ አያስችለው ማለት ነው። እንደገና ደግሞ ብዙ ሂደት ከሄደ በኋላ፣ መዝገቡ ብዙ ሂደት ከሄደ በኋላ፣ ብዙ ጊዜ ከባከነ በኋላ እንደገና የክስ መሻሻል process ሊጀመር ይችላል ማለት ነው። ያ ምንድን ነው? ጉዳዩን እንደገና ወደ መጀመሪያ ይመልሰዋል ማለት ነው።
አላስፈላጊ የቋንቋ አጠቃቀም፣ ባለጉዳዮችንም ሆነ ፍርድ ቤቱን ክብር የማይመጥኑ ቃላቶችን ማስገባት አያስፈልግም ክስ ውስጥ። ያ ሲደረግ ምንድን ነው የሚመጣው? ፍርድ ቤቱ በራሱ ጊዜ ክሱ እንዲሻሻል ሊያደርግ ይችላል። ፍርድ ቤቱ በራሱ ጊዜ ክስ እንዲሻሻል ሲያደርግ ደግሞ ጉዳዮች ወደኋላ ይመለሳሉ ማለት ነው። ስለዚህ ጉዳዮች ወደኋላ እንዳይመለሱ ከተፈለገ በቅድመ ዝግጅት ወቅት ተከራካሪ ወገኖች ለክሳቸው በቂ ዝግጅት ማድረግ አለባቸው። የሚያስፈልጋቸውን ማስረጃ መለየት አለባቸው። የሰነድ ማስረጃም የሰው ምስክርም መለየት አለባቸው። በተግባር የሚያጋጥመው በምስክርነት የሚቆጥሯቸው ሰዎች ልክ ፍርድ ቤት ማስረጃ መስማት ሲጀምር ምስክሮቹ በሀገር ውስጥ የሉም የሚል ነገር ይመጣል።
ምስክር እንቀይር የሚል ነገር ይመጣል። ይሄ ነገር የሚከሰተው ቀድሞ የትኛው ምስክር ነው ፍርድ ቤት ጉዳይን ጀምሬ እስከ ጨርስ ድረስ ከኔ ጋር ሊቀጥል የሚችለው የሚለውን መለየት ያስፈልጋል ማለት ነው።
በስነ ስርዓት ሕጉ እንዲሁም በሰበር ውሳኔዎች መሰረት መጥሪያ በአግባቡ እንዲደርሰው የተደረገ ተከሳሽ የጽሁፍ መልስ ካላቀረበ ወይም ለክስ መስማት በተቀጠረበት ቀን ሳይቀርብ ከቀረ እርምጃ እንደሚወሰድበት ሰፍሯል።
በቅድመ ሙግት ወይም ደግሞ ክስ ለመስማት በቀጠረበት ቀን አለመቅረብ እንዲሁም ተከሳሽም በዛ ቀጠሮ ተገቢ መጥሪያ አደራረስ መንገዶችን ደርሶት ማረጋገጫ ቀርቦ ካልቀረበ የራሱ consequence ኦች አሉት፣ ውጤቶች አሉት ማለት ነው። በዚህ መሰረት ለምሳሌ በቅድመ ሙግት ወይም ደግሞ በእንግሊዝኛው first hearing በሚባለው ዕለት ላይ ሁለቱም ወገኖች ባይቀርቡ፣ የመጀመሪያው ቀጠሮ ላይ ሁለቱም ወገኖች ባይቀርቡ ፍርድ ቤቱ immediately በፍትሐ ብሔር ስርዓት ቁጥር 69 ንዑስ አንቀጽ 2 መሰረት መዝገቡን ይዘጋዋል። እንዲሁም ደግሞ ተከሳሹ በቀዳሚ ሙግት ዕለት ወይም ክስ መስማት ዕለት ቀርቦ ከሳሽ ካልቀረበ ፍርድ ቤቱ ክሱን ይዘጋዋል። ይህም የክስ መዝጋት ደግሞ የተለያዩ ውጤቶች አሉት። ለምሳሌ ከሳሹ በዛ የክስ ምክንያት ሌላ ክስ እንዳያቀርብ ይከለክለዋል ማለት ነው። ይህ ምንድን ነው? ባለጉዳዮች ጉዳያቸውን በደንብ አጥብቀው እንዲከታተሉ፣ እንዝላል እንዳይሆኑ፣ የፍርድ ቤትን ቀጠሮ አክብረው እንዲመጡ፣ ያንን የፍርድ ቤት ቀጠሮ ደግሞ አክብረው የማይመጡ ከሆነ ያ ውጤት መብትን እስከ ማጣት የሚያደርስ ውጤት አለው ማለት ነው።
ለመጀመሪያ ክስ መስማት በተቀጠረበት ቀን ባለጉዳዮች ራሳቸው መቅረብ አለባቸው። ራሳቸው ለመቅረብ መጀመሪያ ፍርድ ቤቱ የት ነው የሚገኘው የሚለውን መለየት አለባቸው። የት ነው አድራሻው፣ የት ነው ፍርድ ቤቱ የሚያስችለው፣ የትኛው ችሎት ነው የሚለውን አይምሯቸውን ቅድመ ዝግጅት አድርገው ፍርድ ቤቱን አውቀው መምጣት ይጠበቅባቸዋል ማለት ነው። በዚህ ጋር ተያይዞ ሕግም የሚያስከትለው ውጤት አለ። መጀመሪያ ክስ መስማት ላይ ሲቀጠር ባለጉዳዮች ካልመጡ ውጤቱ ከበድ ይላል ማለት ነው። መዝገብ ሊዘጋ ይችላል፣ በሌሉበት ሊታይ ይችላል እና እነዚህን ነገሮች ማየት አለባቸው።
መጀመሪያው ቀጠሮ ያልቀረበው በቂ ጊዜ ሳይኖረው ከሆነ እንዲሁም ደግሞ ደርሶት ደግሞ መጥሪያም ደርሶት የመልስ ለማቅረብ በቂ ጊዜ ከሌለው ፍርድ ቤቶች እንደ ሁኔታው እያዩ ተለዋጭ ቀጠሮ እየሰጡ የመከላከል መብቱን ተከሳሽ የሚያከብሩበት ሁኔታ አለ። እንዲሁም ደግሞ በከሳሽ ጉድለት ደግሞ መጥሪያ ያላደረሰው በሱ እንዝላልነት ወይም በሱ ተገቢውን ጥረት ባለማድረግ ምናምን ከሆነ እሱም አሁንም ከሳሽ ነውና መብቱን ማስጠበቅ ስላለበት ያንን መብቱን ግን entertain ለማድረግ ወይም ደግሞ መብቱን ለማስከበር ተገቢውን ስራ የማይሰራ ከሆነ አሁንም የመዝገብ መዘጋት ሊያስከትል ይችላል ማለት ነው።
ማስረጃ በተገቢው ጊዜ ካልቀረበ በፍትሐ ብሔር ስነ ስርዓት ሕግ ቁጥር 256 መሰረት ፍርድ ቤቱ ፍርድ ሊሰጥ እንደሚችል ያመላክታል።
ከሰነድ ማስረጃ አንጻርም በተቻለ መጠን ባለጉዳዮች በእጃቸው ያለን የሰነድ ማስረጃ ከክስ መስማት በፊት ማያያዝ አለባቸው። ከክስ መስማት በፊት ማስረጃ ካላያያዙ ፍርድ ቤቱ ማስረጃውን አይቀበላቸው። በተለየ ሁኔታ ከአቅም በላይ የሆነና በቂ ምክንያት ሲኖር ብቻ ነው የሰነድ ማስረጃ ከክስ መስማት በኋላ የሚያያዘው። እነዚህ ጉዳዮች ደግሞ ለአደጋ ጊዜ መውጫዎች ናቸው፣ ዋና ሕግ አይደሉም፣ የሚተገበሩ አይደሉም እና ልዩ ሁኔታዎች ናቸውና ባለጉዳዮች በተቻለ መጠን ማስረጃዎቻቸውን በተለይ የሰነድ ማስረጃዎቻቸውን ከክስ መስማት በፊት ማያያዝ አለባቸው የሚለውን ነገር ማየት አለብን።
ቅድመ መከራከሪያዎች ላይ መልስ ሲቀርብ በተለይ ወይም ክስ ሲቀርብ ተከራካሪ ወገኖች ማስረጃዎችንም እንዲሁም የመጀመሪያ ደረጃ መቃወሚያ መልስ ካለ ደግሞ በተለይ የመጀመሪያ ደረጃ መቃወሚያዎችንም አጠቃለው አንዴ ከመልሳቸው ጋር ማቅረብ የሚጠበቅባቸው ይሆናል። ስለዚህ ያን ለማድረግ የተሻለ ባለሙያ ጋር፣ በሕግ እውቀት ያላቸው ሰዎች ጋር፣ ለፍርድ ቤቱም ሆነ ለእነሱ ሊጠቅም በሚችል መልኩ ሊያዘጋጅ የሚችለው ባለሙያ ጋር ሄደው ማዘጋጀት ይጠበቅባቸዋል።
ተከራካሪ ወገኖች በመስማማት የሕግም ሆነ የፍሬ ነገር ጭብጥ አዘጋጅተው ለፍርድ ቤቱ እንዲያያዝላቸው ማመልከት እንደሚችሉ በስነ ስርዓት ሕጉ ላይ ሰፍሮ ይገኛል።
ፍርድ ቤት ጉዳዩን ይዘው ከመምጣታቸው በፊት በተቻለ መጠን ከፍርድ ቤት ውጪ በስምምነት በእርቅ ጉዳያቸውን ለመጨረስ መሞከር አለባቸው። የተከራከሩ ባለጉዳዮች የትኛው ነጥብ ላይ ነው ክርክር ያለን የሚለውን ቢያንስ ለይተው ከብዙ ጉዳዮች ውስጥ ያለያያቸውን ነጥብ ብቻ በጭብጥነት ይዘው ለፍርድ ቤት ማቅረብ ይችላሉ። በአብዛኛው የማይተገበረው ብዙ የንግድ ግንኙነት ይኖራቸውና በአንድ ነጥብ ላይ ብቻ ልዩነት ሲኖራቸው አጠቃላይ ግንኙነታቸውን በሙሉ ፍርድ ቤት ይዘው ሊመጡ ይችላሉ። ስለዚህ ቅድመ ሙግት ላይ ዝግጅት ካረጉ፣ ከፍርድ ቤት ውጪ መነጋገር ከቻሉ፣ ከብዙ ንግግር መካከል አንዷን ነጥብ እችን እች ያለያየችን በዚህ እንስማማለን ካሉ ያቺን የተስማሙባትን ነጥብ በጽሁፍ አድርገው ለፍርድ ቤት ማምጣት ይችላሉ። ይሄ በቅድመ ዝግጅት በባለጉዳዮች ሊከናወኑ የሚገቡ ተግባራት ናቸው ማለት ነው።
በቅድመ ሙግት ወቅት ዳኞች በከሳሽ የቀረበ ክስን ከመመርመር ጀምሮ ቅድመ ተከተሉን በጠበቀ መንገድ ኃላፊነታቸውን መወጣት እንዳለባቸው ተደንግጎ ይገኛል።
ዳኛው በቅድመ ሙግት ማድረግ ያለበት ወይም ማድረግ ያለባቸው የቀረበው ምክንያት የክስ ምክንያት ተገቢ የክስ ምክንያት አለው ወይስ የለውም፣ ፍርድ ቤት ይህን ጉዳይ የቀረበውን ጉዳይ ውሳኔ የሚሰጥበት ነው አይደለም የሚለውን መመርመር አለበት ማለት ነው። ስለዚህ ተገቢ ክስ ምክንያት የሌለው ክስ ተከሳሹን መጥራት ሳያስፈልግ ወዲያውኑ እንደቀረበለት ተመርምሮ ውሳኔ ይሰጣል። ያው በስነ ነገር ስልጣን ወይም ደግሞ ስልጣን አለው የለውም እንዳየነው በተመሳሳይ ሁኔታ የክርክር ጊዜንም እንደገና ደግሞ የሀብትንም ጊዜንም በሚቆጥብ ሁኔታ መዝገቦች እልባት እንዲያገኙና ቶሎ እንዲዘጉ ያደርጋል ማለት ነው።
ዳኛ እንግዲህ ክስ ሲቀርብለት ነው አንድን ጉዳይ የሚያየው። ስለዚህ የቀረበን ክስ በአግባቡ መመርመር ያለበት በቅድመ ሙግት ወቅት ነው። በአግባቡ ያ ክስ ምንድን ነው ይዞ የቀረበው፣ የክስ ምክንያት አለው ወይ፣ ፍርድ ቤቱ ጉዳዩን ለማየት ስልጣን አለው ወይ፣ የክሱ አቀራረብ ትክክለኛ አቀራረብ ነው ወይ የሚሉና መሰል ነገሮችን ከሕግ አንጻር መርምሮ ራሱን ማዘጋጀት አለበት። በተጨማሪም የቀረቡትን የተከሳሽን መልስም ጭምር ማየት አለበት። ዳኛ ማስረጃዎችን ማየት አለበት። እነዚህን ክስና መልስ ማስረጃዎችን ካየ በኋላ ለክስ መስማት ራሱን ማዘጋጀት አለበት። ዳኛ ችሎት ላይ surprise መሆን የለበትም። ቀድሞ ካነበበ፣ ቀድሞ ማስታወሻ ከያዘ ያንን የያዘውን ማስታወሻ ባለጉዳዮችን ችሎት ላይ ይጠይቃቸዋል ማለት ነው። የመጀመሪያ ክስ ሲከፈት የሚደረግ ስነ ስርዓት ነው። እዚህ ላይ ባለጉዳዮችን መመርመር የሚባለው ቀድሞ ዳኛው ከተዘጋጀ፣ ጉዳዩን ካወቀ ምን ላይ እንደሚጠይቃቸው ያውቃል ማለት ነው። ስለዚህ ግራ ቀኙን ያከራከራቸውን ጉዳይ ያውቃል፣ ልዩነታቸውን ያውቃል። ማጣራት ያለበትን ነጥብ ብቻ ለባለጉዳዩ እየጠየቀ እያጣራ ያንን እየመዘገበ ለቀጣይ ሙግት ራሱን ያዘጋጃል የሚለው ነገር ከዳኛ የሚጠበቅ ነው የሚሆነው። ሌላው መረሳት የሌለበት ቅድመ ሙግት ላይ ተከራካሪ ወገኖች ከፍርድ ቤት ውጭ ተስማምተው ሊቀርቡ ይችላሉ። ክርክራቸውን አጥብበው ሊቀርቡ ይችላሉ። ክርክራቸውን አጥብበው ይሄኛውን ጭብጥ ብቻ ፍርድ ቤቱ ይመዝግብልን ሊሉ ይችላሉ። ስለዚህ ዳኛው ራሱን ክፍት ማድረግ መቻል አለበት። በባለጉዳዮች ተዘጋጅቶ የቀረበን ጭብጥ ይሄ ብቻ ጭብጥን ያከራከረን ከተባለ ያንን የተዘጋጀለትን ጭብጥ ተቀብሎ የመሰለውን አካሄድ ተከትሎ ፍርድ መስጠት አለበት። ይህ ህጉ በፍትሐብሔር ስነ ስርዓት ህጉ ቁጥር 252 1 እና 253 ላይ በግልጽ ተቀምጧል። በራሳችን እንቀርባለን ካሉ ሙግት የሚባለው ደረጃ በጣም መሰረታዊ ደረጃ ስለሆነ ባለጉዳዮች በስነ ልቦናም አንደኛ የችሎቱን atmosphere ማወቅ መቻል አለባቸው። ከዳኛ ጥያቄ ሊቀርብላቸው እንደሚችል ማወቅ መቻል አለባቸው። ምስክሮችንም ራሳቸውን እንዲያዘጋጁ ማለማመድ መቻል አለባቸው። ማለማመድ ማለት ማሸምደድ አይደለም። ዳኛ ሊጠይቃችሁ ይችላል። ጠበቃ ሊጠይቃችሁ ይችላል። ያኛው ተከራካሪ ወገን ሊጠይቃችሁ ይችላል። እናንተ ግን እውነቱን ብቻ ነው የምትመሰክሩት የሚለውን ነገር ምስክርን ማዘጋጀት ያስፈልጋል። ከጉዳዩ ጋር አንድ ምስክር 30 ሰው ስለቆጠሩ በአንድ ጉዳይ ላይ ጉዳዩ ይበልጥ እውነት አይሆንም። በአንድ ጉዳይ ላይ ሁለት ሰው ሶስት ሰው የሚያውቅ ከሆነ ቅደም ተከተሉን መለየት ያስፈልጋል። ምስክር በሚሰማበት ቀን ከዘረዘሯቸው ምስክሮች ውስጥ እከሌን በየትኛው ጉዳይ ነው የሚመሰክርልኝ የሚለውን በአግባቡ ለይተው መቅረብ አለባቸው ማለት ነው። ይህንን ካላደረጉ ግን ችሎት ላይ እንግዳ ነው የሚሆኑት። ውጤቱም የፍርድ ቤቱንም ሂደት ነው የሚያበላሸው።
እውቀት አልነበረኝም። ማንም ሰው ጉዳይ ሲኖረው ያው እውቀት አይኖረውም። እውቀት ያላቸውን ሰዎች እርዳታ ይፈልጋል፣ ይጠይቃል። እና ያንን ደግሞ specially በነፃ የሚሰሩ እንዳሉ አናውቅም ነበረ። ያው ብዙ ስህተቶች፣ ብዙ ድክመቶች፣ ብዙ ጉድለቶች ይኖራሉ።
የፍትሐብሔር ክርክር መለመድ ያለበት በሕግ ባለሙያ ታግዞ ቢሆን የሚል ምክር አለኝ እኔ። ይህን የምልበት ምክንያት የሕግ ባለሙያ ሙያው ነው። አንድም ባለጉዳይ ሊጠቅመው የሚችለውን አካሄድ ያውቃል። ስለዚህ በሕግ ባለሙያ ታግዞ ጉዳያቸውን ወደ ፍርድ ቤት ይዘው መምጣትን ልምድ ቢያደርጉ፣ ቀድሞ ቢያማክሩ፣ የፍርድ ቤቱን አድራሻ የት እንደሆነ ቢያውቁ፣ technical ቀላል የሚመስሉ ነገሮች ለቀጠሮ መቀየር ምክንያት ይሆናሉ። ቦታው ጠፍቶብኝ ነው ዛሬ ያልቀረብኩት ይላል፣ ወደ ኋላ ይመለሳል ጉዳዩ። ክሱን ላሻሽል ይላል፣ ለምን መጀመሪያ ጠበቃ ሳላማክርን ያቀረብኩት ይላል ወይም ትላለች። ስለዚህ ቀድሞውኑ ጠበቃ ቢያማክሩ ጉዳዩ ከሄደ በኋላ ክስ መሻሻል አይመጣም። መሀል ላይ ጠበቃ ማቆም ነገር ይመጣል።
ክርክሩ ከሄደ በኋላ ያ የቆመው ጠበቃ ደግሞ ጉዳዩን ሲያየው በተገቢው የተዘጋጀ አይደለም። ስለዚህ ክሱን እንደገና ላሻሽል የሚል ጥያቄ ያቀርባል እና ይሄንን ነገር በአግባቡ በጠበቃ የማማከርና የመታገዝን ልምድ ቢሆን የሚል ምክር አለ።
በችኮላ ወይ ተናደሽ ነው የምትመጪው፣ ፍትህ ቶሎ የምታገኝ ይመስልሽና ብዙ ስህተቶች የሚፈጸሙ ታች ስለሆነ እንዲህ አይነቱን ነገር ህብረተሰቡ ትኩረት ሰጥቶ እንዲያየው፣ የሚረዳውም ትኩረት ሰጥቶ በፍርድ ቤት ውስጥ የሚደናበረውን የማያውቀውን ሰው ትክክለኛ መረጃ እንዲሰጠው፣ ይሄ ከሆነ የተዛባ ነገር አይኖርም ብዬ አምናለሁ።
እንግዲህ ፍርድ ቤት የቀረበለትን ጉዳይ የሚወስነው በማስረጃ ነው። በማስረጃ ነው፣ በአዘኔታ አይወስንም። ህግ አታውቅም፣ እናት ናቸው አባት ናቸው ብሎ አዝኖ አይወስንም። So የሚያቀርቡትን ምስክር በአግባቡ እንዲያስረዳላቸው ጥያቄያቸውን ጠይቀው ካላደረጉ አላስረዱም የሚለው ነገር መደምደሚያ ላይ ያመጣል ማለት ነው። ስለዚህ ሙግት የምንለው የሂደቱ መቋጫ ስለሆነ ተገቢው ጥንቃቄ ማድረግ ያስፈልጋል።
ትክክለኛውን ህግ አለማወቃችን በፍርድ ቤት ውስጥ የመረጃ ዲስክ የሚባል አለ። ትክክለኛ መረጃ ለማግኘት ወደ መረጃው ዲስኩ መሄድ አለባቸው። ከዛ በኋላ ደግሞ በመዝገብ ክፍሉም የሚሰጠውን ለእያንዳንዱ ነገር ጥንቃቄ አድርገው ማህተብ ተደርጓል ወይ፣ ተፈርሟል ወይ፣ የተጻፈውስ በትክክል እኔ የምፈልገውን ነው ወይ የሚለውን ነገር በጥንቃቄ ማንበብ አለባቸው። አንዳንድ ጊዜ የቀጠርናቸውንም ጠበቆች ማመን ለትልቅ ስህተት ሊዳርገን ስለሚችል ከህግ አንጻር የነፃ ህግ አማካሪዎችም ካሉ ህዝቡ ይህንን አያውቅም። ወደዛ በመሄድ ትክክለኛውን እውቀትና ትክክለኛውን መረጃ ለማግኘት መጣር አለበት።